በላው እያየሽ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዴት ናችሁ guys? ደህና ናችሁ ወይ? ዛሬ አንድ መልእክት አለኝ ማለት ነው። እውነት ለመናገር በጣም ከምነግራችሁ በላይ በጣም ድብር በቃ ስጥልት ብሎ ነው ይሄን ቪዲዮ ስሰራ ማለት ነው። በእውነት በጣም ይከብዳል በሰው ሀገር እና የሀገሬ ልጆች እንደምታያቸው ማለት ነው። እነዚህ ሁለት ልጆች የኛ የሀገራችን ልጆች ናቸው። ምንም ይሁኑ ምንም ብቻ የሀገራችን ልጆች ናቸው እና እንደምታያቸው በሚሰሩበት ቤት አንዷ አማት class ውስጥ ተዘግቶባት እንደዚህ እንደምታዩት ትጮኻለች። አንዷ ደግሞ ጎዳና ላይ ወጥታ ሀበሾች ጋር ተገናኝታ ነበር። የሚያሳዝነው ነገር ግን በቃ በጣም የሆነ የታዘብኩትም ነገር በጣምም ደግሞ የተሰማኝ ነገር ቢኖር ጎዳና ላይ ወጥታ ያለችዋን ልጅ የቀረጿት ሀበሾች ናቸው እና የኛ ሀገራችን ልጆች ናቸው እና በዚያ መልኩ መቅረጻቸው ምናምን ነገር እንደገና ደግሞ እዛው ቦታው ላይ ትተዋት መሄዳቸው ምናምን በጣም ነው ያናደደኝ እውነት ለመናገር ማለት ነው። እና የሀገሬ ልጆች በእውነት በጣም አሁን ያለንበት ሁኔታ በጣም ከባድ ነው ከምነግራቸው በላይ ማለት ነው። ስደት ላይ እህቶቻችን ስደት ላይ ያልፍልናል ብለው ወጥተው በዚህ መልኩ ሲባክኑ እንደዚህ ሲሆኑ ማየት እጅግ በጣም ልብ ይሰብራል። ወላሂ ለአዚም ምንም ቢሆን ምንም ምንም ይሆኑ ብቻ ግን ሰው ሀገር ላይ እንደዚህ ሲሆኑ በጣም ነው የሚከብደውና እባካችሁን የሀገሬ ልጆች በተለይ አዳዲስ አዲስ የምትመጡ ልጆች ማለት ነው እንደኛ ራሳችሁን ጠብቁ። አሁን ላይ በጣም በቃ መዳሞቻችንም በጣም እየከፉ ነው። ለምን እንደሆነ አላውቅም ማለት ነው። በተለይ ሳውዲ አረቢያ ላይ በጣም ቁጥጥራቸው ምናምን በቃ ብዙ ነገራቸው እንደ በፊቱ አይደለም። በፊት እኛ ስንመጣ ምናምን ነገር ወላሂ ይሄን ያህል አልነበረም እና አሁን ላይ በጣም በቃ ታማሚውም እንደዚህ በቃ ጎዳና ላይ የሚወጡትም በጣም እየበዙ ነው። ያን ያህል አልነበረም። ቤሩት፣ ዱባይ ምናምን ነገር ነው እንጂ ሳውዲ ላይ እንደዚህ አልተለመደም። እና ወላሂ እኔ በጣም ነው ያሳዘነች። በተለይ class ውስጥ ያዘጋችባት ልጅ የሚያሳዝነው እየቀረጸች شوفوا مجنون ምናምን ነገር እያለች ስትቀርጻት ወላሂ በጣም ነው የተሰማኝ። እና class ውስጥ እንደዛ ፍናት ምናምን ነገር ስትቀርጻት ወላሂ በጣም ልብ ያደማል። እና እባካችሁን የሀገራችን ልጆች ማለት ነው እንደዚህ ስትመጡ ወደ ስደት ስትመጡ ራሳችሁን አሳምናችሁ በጣም በቃ ላደል የሆነ በደንብ ራሳችሁን የሆነ ማለት ስደት ላይ አልጋ በአልጋ የሆነ ነገር የለም፣ እንደ ሀገራችን አይደለም። እና ወላሂ ገና ከመምጣታቸው ነው እንደዚህ የሚያብዱት ማለት ነው። እና ራሳችሁን ጠብቁ፣ አትጨናነቁ፣ ከጭንቀቱ ውጡ። ወላሂ በጣም ጭንቀት ነው በነገራችን ላይ እንደዚህ አይነት ነገር የሚያመጣው ማለት ነው። እና በጣም ነው ያሳዘነችኝ ጎዳና የወጣችዋን ልጅ ማለት ነው። የቀረጿትን ለነሱ ምናልባት የቪዲዮ ካዩት ለነሱ ነው መልእክቴ ማለት ነው። ማለት የቀረጹበት መንገድ አግባብ አይደለም። ሁለተኛ ነገር ደግሞ እንደዛ ሁና እያዩት እንዴት ነው ልጅቷን የሆነ እንደማመም ነገር ብሏታል። ባትታመም normal ብትሆን ኖሮ እንደዚህ በዚህ መልኩ ተዝረክርካ ምናምን ነገር ጎዳና ላይ አትወጣም። እና እንደዛ ሟት እያዩ የት ነው የምናገኝሽ ነገ ምናምን ነገር ይባላል። አንድ ቦታ ትቀመጥ የምችል ልጅ ማለት ትሄዳለች። እንደምትታየው እናንተ ፍረዱ እንግዲህ እያያችኋት አይደለም። እና እንደዚህ ሆና ከመቅረጻቸው የት ነው የምናገኝሽ ምናምን ነገር ማለታቸው ማለት ነው። ማለት ይዘዋት ሄደው ቤታቸው እነሱ ያሉበት ቤት በስርዓት ልብስ አልብሰዋት አጣጥበዋት ምናምን ነገር ቀረጽ አድርገው ወገን ምናምን ነገር ዘመድ ካላት እዚህ ለእነሱ መልእክት ቢያስተላልፉ እንደዚህ እንደዚህ አይነት ልጅ ብሎ ቀርጸው በስርዓት ቀርጸዋት ማለት ነው። ወይም ደግሞ ወደ ሀገሯ የምትመለስበትን ሰው ከሌላት እዚህ ወደ ሀገሯ የምትመለስበትን መንገድ ይመቻችላታል። እና እንደዚህ በመቅረጻቸው በጣም ተሰምቶኛል። እንደዚህ ሆና መቅረጻቸው። ሁለተኛ ነገር ደግሞ እያዩት አሟት እያዩት የት ነው የምናገኝሽ ማለታቸው ይሄ በጣም ያስጠላል ማለት ነው። ማለት ይዘዋት በሄዱ ሴት ነው እነሱ የሚሄዱት። ወላሂ መዳም ቤት ቢሆኑም እንኳን ለራሱ ወላሂ አንዳንድ ጊዜ አላህን የሚፈሩ መዳሞችም አሉና ለአንድ ቀን ወይ ለሁለት ቀን ወደ ራሷ እስከምትመለስ ወይም ደግሞ ቢያንስ ልብስ እስከምትለብስ እና በስርዓት ታጥባ ምናምን ነገር እስከሚቀርጿት ወላሂ ይፈቅዱላቸዋል ማለት ነው። እና እነሱ እንደውም ኢጃዛ እንደዚህ ሻራ እንደፈለጉ የሚሄዱ ከሆነ ኢጃዛ ቤት የሚኖሩ ሀበሾች ናቸው እና በዚህ መልኩ መቅረጻቸው በጣም ይከብዳል ማለት ነው። እና እንተዛዘን ለማለት ነው።
እና እባካቸውን ማለት የምፈልገው ራሳቸውን ጠብቁ፣ አትጨናነቁ፣ ከጭንቀት ውጡ ነው የምለው ማለት ነው። አዲስ ለሚመጡ በተለይ ማለት ጭንቀት፣ ድብርት ምናምን ነገር ያው ስራ ሲበዛ ምናምን ነገር እንደዛ አይነት ነገር ያጋጥማል በነገራችን ላይ ማለት ነው። እረፍት ሳይኖር ሲቀር፣ ስራ ሲበዛ፣ ከሰው ጋር ለመገናኘት ምናምን ነገር ሲኖር በጣም ይደብራል ማለት ነው። እና አልፈርድባቸውም። ነገር ግን ራስን ማሳመን ነው ማለት አንዳንድ ጊዜ እንደዚህ አይነት ነገር ሊያጋጥም እንደሚችል፣ እንደገና ስደት ስንወጣም ደግሞ ያው ብቻችንን ሆነን እንደምንሰራ ምናምን ነገር ራስን ማሳመን ያው ግድ ነው። እና አትጨናነቁ ነው የምለው የሀገሬ ልጆች። ወላሂ የጭንቀት ትርፉ በቃ እንደዛ አይነት በሽታ ነው። አሁን ይቺ ልጅ የምትጮኸ ልጅ ወላሂ በጣም ነው ያሳዘነችኝ። I think ኦሮሞ ነች እና ግን እንደዛ class ውስጥ አድርጋ ስትቀርጻት መዳሟ በጣም ያናዳል። ወላሂ ላዚም ሀገር እንደሌለን ወገን ሰው ምናምን ነገር እንደሌለን ወላሂ ሀገራችን ሁኔታ በጣም ነው የሚያስጠላው እውነት ለመናገር። በእርግጥ ተስፋ ያስቆርጣል። ግን በዚህ መልኩ አረቦች ሲቀርጿቸው ምናምን ነገር ወላሂ እኔ በጣም ነው የምናደደው እውነት ለመናገር ማለት ነው። እና አላህ ይሽፊውም፣ አላህ ይድረስላቸው። ወላሂ ላዚም አላህ ወደ ራሳቸው ይመልሳቸው ነው ማለት የምችለው ለታመሙት ማለት ነው። ነገር ግን አሁንም እህቶቻችን በጣም በግፍ ነው እየመጡ ያሉት። በተለይ ሳውዲ አረቢያ ወላሂ በጣም ብዙ በጣም ብዙ ናቸው የሚመጡት ማለት ነው። እና ከጭንቀት ውጡ፣ አትጨናነቁ ነው የምለው። እንደ መጀመሪያ ይከብዳል ማለት አውቀዋለሁኝ ማለት ነው። እና እኔ በእርግጥ አልሐምዱሊላህ ስመጣ ወላሂ ሀበሾችም ነበሩና ያን ያህል አልተጨናነኩም ማለት ነው። እና አሁን ላይ ግን በጣም ህጉም እየጠበቀ ነው የሳውዲ ህግ ማለት ነው። እና ጭንቀት ይኖራል አይኖርም አልልም። ነገር ግን በተቻለ መጠን ከጭንቀት ለመውጣት ምናምን በቃ ራሳቸውን የሆነ አለ አይደል ራሳቸውን control ለማድረግ መሞከር ነው። እና አትጨናነቁ የሀገሬ ልጆች። ብዙ ሀሳብ አለብን በእርግጥ ወላሂ አሁን ላይ በአብዛኛው በባህር የሚመጡ አሉ፣ እንዲሁም በህጋዊም በቃ እና ያው የሚያዩትን መንገድ ላይ ምናምን ነገር አሁን ላይ የሰው ነፍስ ረክሷል፣ በየቦታው ይወድቃል እና ከብዙ አንፃር ጭንቀት ውስጥ መጨናነቅ ውስጥ ይገባሉ። ወላሂ ስንት ዋጋ ከፍለው ሳውዲ ከገቡ በኋላ እንደገና መልሰው የሚታመሙ ስንት እህቶችም አሉ ወንድሞችም ማለት ነው። አሁን ወንድሞቻችን ወላሂ በጣም በሚያሳዝን መልኩ ነው አሁን በረሃ ላይ እየቀሩ ያሉት ማለት ነው። እና የገቡት እንኳ ለራሱ እዚህ ገብተው ይኸው በሰላም መስራት እንኳ ለራሱ አልቻሉም ማለት ነው። የሀገራችን ሁኔታ ይኸው ስደት ላይ ላሉትም ተርፏቸዋል እና ይኸው እርስ በርሳቸው እየተገዳደሉ እርስ በርሳቸው እየተጫረሱ ነው ማለት ነው። እና ሪያድ በረሃ ላይ እንግዲህ አይታችኋል ያለፈውን ጉድ ያለፈውን ግፍ ማለት ነው። እርስ በርሳቸው እንዴት እንደተገዳደሉ ማለት ነው። እና የሰው ልጅ አልፎ ያልፍልኛል ብሎ ስንት ነገር ስንት ባህር አቋርጦ መጥቶ እዚህ ደግሞ በዚህ መልኩ እንደዚህ በራሱ ወገን ነፍሱን ሲነጠቅ እጅግ ወላሂ በጣም ያማልና ያ ለራሱ የሚፈጥረው ተጽዕኖ አለ። እና እህቶቼ በአረብ ቤት የምትሰሩ አትጨናነቁ፣ ከጭንቀት ውጡ። በተለይ እኔ እንደዚህ እንደዚህ ማለት አልፈልግም፣ ብቻ ሙሉ ኢትዮጵያውያኖች ማለት ነው። እና ራሳቸውን ጠብቁ። አሁን ሪያድ ላይ በተፈጠረው ችግር ምክንያት አሁን አረቦች ለራሱ በጣም ከባድ ቁጥጥር እያደረጉ ነው። ጥያቄ ሁሉ እያበዙ ነው። አንቺ ምንድነሽ፣ አንቺ ምንድነሽ ምናምን ነገር። ድሮ ሀበሻ ካን ሀበሻ ነበር። አሁን ግን በጣም ጥያቄ እያበዙ ነው። እና ከዚያ ከዚያ አንጻር ብዙ ጭንቀት ሊኖርባቸው ይችላል ማንኛችሁም ብትሆኑና አትጨናነቁ ነው ማለት የምፈልገው። ራሳቸውን ጠብቁ የሀገሬ ልጆች፣ ከጭንቀት ውጡ። ጭንቀት ውስጥ ስትሆኑ ነው እንደዚህ አይነት ነገር የሚያጋጥማቸው ነው ማለት የምፈልገው። እና የሀገሬ ልጆች ወላሂ በጣም ከባድ ነው። ይህን ቪዲዮ share አድርጉት ለብዙዎች እንዲደርስ ማለት ነው። ከአንዳቸው አንዳቸው ሊማሩበት ይችላሉ። እና ራሳቸውን ጠብቁ የሀገሬ ልጆች፣ በተለይ አዲስ የምትመጡ ዋናው እናንተ ስትኖሩ ነው አይደለም? እና እንደዚህ አይነት ጭንቀት ድብርት ውስጥ ስትገቡ ያው የሚያጋጥማቸውን እንደምታዩት ነው። እና ራሳችሁን ጠብቁ ለማለት ያክል ነው። የሀገሬ ልጆች ወላሂ አላህ ይጠብቃችሁ በያላችሁ።